ሰላም ሰላም ክቡራትና ክቡራን የኢትዮ ኮክቴል ተከታታዮች እንደምንላችኋል። የዕለቱን መረጃ ይዤላችሁ ቀርቤያለሁ፣ ተከታተሉኝ። አዲስ አበባ ከተማ አስተዳደር ሁለተኛ ዙር የ40/60 የቤት ልማት መርሃ ግብር ዕጣ ለወጣላቸው ነዋሪዎች ዛሬ ቁልፍ ማስረከብ መጀመሩን አዲስ ቲቪ ዘግቧል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይና የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ዶክተር መስከረም ዘውዴ በአያት 49 ማዞሪያ site በመገኘት የቤቶቹን ቁልፍ ለባለዕድለኞች አስረክበዋል። አዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በቅርንጫፍ ጽሕፈት ቤቱ በሚያወጣቸው የጊዜ ሰሌዳ መሰረት ለባለዕድለኞች የቤት ቁልፍ እንደሚያስረክቡ መግለጹን ከከተማዋ ፕሬስ ሴክሬታሪያት ኃላፊ ጽሕፈት ቤት ያገኘነው መረጃ ያመለክታል። የመንግስት በቤቶች ኮርፖሬሽን የሚሰሩ ስራዎች በአብዛኞቹ ስለተጠናቀቁ ነዋሪዎች የ finishing ስራ ቤታቸው ውስጥ ከገቡ በኋላ ይከናወናሉ ብለዋል። የ20 ሚሊዮን ብር ሎተሪ አሸናፊ ሳይታወቅ ጊዜው ሊያበቃ ነው ተባለ። በብሔራዊ ሎተሪ አስተዳደር 20 ሚሊዮን ብር የሚያሸልመው የሎተሪ ዕጣ አሸናፊ ጊዜ ነገ እንደሚያበቃ አስታወቀ። ጳጉሜ 2012 የወጣው የእንቁጣጣሽ ሎተሪ እስካሁን ድረስ አሸናፊው አልታወቀም ሲል ብሔራዊ ሎተሪ ገልጿል። የዕጣ ቁጥሩ ከወጣ 6 ወራቶች ቢያስቆጥርም እስካሁን ድረስ አሸናፊ ሆኖ የቀረበ ሽልማቱንም የወሰደ ግለሰብ እንደሌለ ብሔራዊ ሎተሪ ገልጿል። ጳጉሜ 5 ቀን የወጣው የ20 ሚሊዮን ብር አሸናፊ ዕጣ ቁጥር 02 16 88 4 ነበር ሲል ገልጿል። የሎተሪ አሸናፊ ጊዜ ነገ መጋቢት 01 ቀን 2013 እንደሚያበቃ ተናግረዋል። እነ አቶ ጀዋር መሐመድ የረሃብ አድማቸውን ለማቆም ተስማሙ። በረሃብ አድማ ላይ በርካታ ቀናት መቆየታቸው የተነገረው እነ አቶ ጀዋር መሐመድ ሰኞ የካቲት 29 2013 ዓ.ም የረሃብ አድማቸውን ለማቆም መስማማታቸውን ጠበቆቻቸው ተናግረዋል። የካቲት 29 2013 ዓ.ም ጀምሮ የረሃብ አድማቸውን የሚያቋርጡት በላንድማርክ ሆስፒታል የሚገኙት አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሐምዛ አዳነ መሆናቸውን ጠበቆቻቸው አቶ ቱሊ ባይሳና አቶ ገመቹ ጉተማ አረጋግጠዋል። እነ አቶ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰውን እንግልትና እስር እነሱን ለመጠየቅ ችሎት ሂደቱን ለመከታተል ወደ ፍርድ ቤት የሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ ነውም ብለዋል። እነ አቶ ጀዋር መሐመድ ከሰኞ ጀምሮ የረሃብ አድማውን ለማቋረጥ የተስማሙት የረሃብ አድማ ማድረግ የጀመሩበት ጥያቄ ምላሽ አግኝቶ ሳይሆን ሐኪሞቻቸውና የአገር ሽማግሌዎች እና ፖለቲከኞች ባደረጉት ልመና ጫና በርቶባቸው እንደሆነ ጠበቆቻቸው ተናግረዋል ሲል ቢቢሲ ዘግበዋል። ለዕለቱ ያስኳቸው መረጃዎች እነዚህ ነበሩ። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like እና share ማድረግ እንዳይረሱ። ቤተሰብ ስለሆኑ እናመሰግናለን። ኢትዮ ኮክቴል።